ኃይልን በክንዱ አደረገ። ድንግል ማርያም እግዚአብሔር ኃይልን በክንዱ አደረገ አለች። የእግዚአብሔር ክንዱ ምንድን ነው? እግዚአብሔር እንደ ሰው እጅ እግር፣ ክንድ ጉልበት አለው ማለት ነው? ሰው በእግዚአብሔር አርአያና ምሳሌ ተፈጠረ የሚባለው ስለዚህ ይሆንን የሚል ጥያቄን ያስከትላል። የሰው ልጅ በእግዚአብሔር አርአያና ምሳሌ የተፈጠረው በስጋው ሳይሆን በነፍሱ ነው። ሰውም እግዚአብሔርን የሚመስል ሆኖ የተፈጠረው ለባዊት፣ ነባቢትና ሕያዊት በሆነች ነፍሱ እንጂ በስጋው አይደለም። ቅዱስ ባስልዮስ ይህን ሲያስረዳ እንዲህ ይላል። የሰው ልጅ በእግዚአብሔር ምሳሌ ተፈጠረ የሚባለው ስለ ነፍሱ እንጂ ስለ ስጋው አይደለም። እንደዚያ ቢሆን በተፈጥሮ አካል ጎድሎት የሚወለድ ሰው ወይንም ከጊዜ በኋላ አካሉ የጎደለ ሰው የእግዚአብሔር ምሳሌነት የጎደለው በሆነ ነበረ። የሰው አርአያ እግዚአብሔርነት በስጋ ባይሆንም እግዚአብሔር በመጽሐፍ ቅዱስ የሰው አካላት እንዳለው ሆኖ ሲናገር እናገኘዋለን። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ጆሮን የተከለው አይሰማምን? ዓይንን የሠራው አያየምን? እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ የሚሉት ቃላት እግዚአብሔርን በሰው አካልና ስሜት የሚገለጹ ቃላት ናቸው። ይህ ግን የሰውን ድካሙን የሚያውቀው እግዚአብሔር አምላካዊ አእምሮ ድካመ ሰብእ ወይም divine considerateness ማሳያ ሲሆን በስጋ ከመገለጡ በፊት የተደረገ የቅዱሳት መጽሐፍ ላይ ስጋዌው ነው። ቅዱስ ኤፍሬም ሶርያዊ ይህን እንዲህ ይገልጸዋል። የሰውነትን አካላት ስም ሲለብስ ለፈቀደ ለእርሱ ምስጋና ይገባል። መጽሐፍ ስለ ጆሮ መናገሩ እግዚአብሔር እንደሚሰማን ለማስተማር ነው። ስለ ዓይን የሚናገረው እንደሚያየን ለመግለጽ ነው። ምንም እንኳን ቁጣና ጸጸት በእርሱ ዘንድ ባይኖርም እነዚህ ነገሮች የእርሱ ጠባይ ሆነው እንዲጠራባቸው ስለ እኛ ደካማነት ሲል ፈቀደ። እግዚአብሔር እነዚህን የሰው ልጅ መጠሪያ ስሞች ባይቀበል ኖሮ የሰው ልጅ ከፈጣሪ ጋር መነጋገር እንኳን ባልቻለ ነበረ። እርሱ ግን የእኛ በሆኑት ነገሮች በኩል ወደ እኛ ቅርብ ሆነ። እኛ የእርሱን አምላካዊ ሕያውነት እንላበሰው ዘንድ እርሱ የእኛን ቋንቋ ለበሰ ብሏል። ሶርያዊው ማር ቅዱስ ኤፍሬም ይህን እግዚአብሔር የሰው ልጆች እርሱን እንዲረዱት ለማድረግ በመጽሐፍ ቅዱስ የእነርሱ አይነት ውስን አካል እንዳለው መስሎ እግዚአብሔር መጣ፣ ሄደ፣ ወጣ፣ ወረደ፣ በእግሩ ኮቴ ተመላለሰ ወዘተ ተብሎ መጠራቱን አፍ ነባቢትን ንግግር ከሚያስተምሩ ሰዎች ድርጊት ጋር ያነጻጽረዋል። ተናጋሪ ወፍን ንግግር የሚያስለምድ ሰው ከወፏ ፊት መስታወትን ያቆማል። ከመስታወቱ ጀርባ ሆኖም ድምጿን ያሰማል። ወፉ ድምፁን ወደ ሰማበት አቅጣጫ ሲያይ የገዛ ራሱን ፊት ያያል። ሌላ ተናጋሪ ወፍ ከእርሱ ጋር እየተነጋገረ እንደሆነ ይመስለዋል። በዚህ መንገድም መናገርን ይጀምራል። እግዚአብሔርም በመለኮታዊ ኃይሉ በሁሉ የሞላ አምላክ ሲሆን ለእኛ በምናውቀው መጠን ራሱን እያቀረበ በራሳችን ውስጥ እርሱን እንድናውቀው ያደርጋል። ወደ ድንግሊቱ ጸሎት ስንመለስ ኃይልን በክንዱ አደረገ ያለችው ንግግር ከላይ ካየናቸው እግዚአብሔር እንደ ሰው ከሚገለጽበት አገላለጹ አንዱ ነው። ሆኖም ድንግሊቱ ይህን ጸሎት ያደረገችው እግዚአብሔር በሰብአዊ ቋንቋ ተጠርቶ ከመነገር አልፎ ፍጹም ሰው የሆነበት ወቅት ነውና ትርጓሜውም ከዚያም የጠለቀ ነው። የድንግሊቱ ኃይልን በክንዱ አደረገ የሚል ንግግር ስለ አብ ቢሆን በልጁ ኃይልን አደረገ ስለ ወልድ ቢሉ በስልጣኑ ኃይልን አደረገ ማለት ነው። ወልደ እግዚአብሔር ኢየሱስ ክርስቶስ ከሚጠራባቸው ብዙ ስሞች አንዱ የአብ እጁና ክንዱ መባል ነው። ክንድ ከሰውነት ሳይለይ የወደቀውን ነገር እንደሚያነሳ እግዚአብሔር አብ የወደቀውን የሰው ልጅ ለማንሳት ከእርሱ ሳይለይ የላከው ክንዱ አንድያ ልጁ ኢየሱስ ክርስቶስ ነው። ልዑል ክንዱን ሰደደልን፣ ፈኖ ለነ መዝራኢቶ ልዑል እንዳለ ሊቁ። ይህ ክንድ ነቢዩ ኢሳይያስ የሰማነውን ነገር ማን አምነዋል? የእግዚአብሔርንስ ክንድ ለማን ተገልጧል ብሎ የተናገረለት የአብ ክንድ ነው። ይህ ክንድ እግዚአብሔር ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው ተብሎ የተነገረለት ክንድ ኢየሱስ ክርስቶስ ነው። ኃይልን በክንዱ አደረገ ማለትም የማዳኑን ሥራ በልጁ በወልድ አደረገ ማለት ነው። ቅዳሴያችንም ሕዝብህን በክንድህ አዳንሃቸው፣ ወደ ሲኦል ሄድህ ምርኮንም አወጣህ በማለት ለአብ ክንድ ለወልድና ለስልጣኑ ኃይል ምስጋናን ያቀርባል። ድንግሊቱ በክንዱ ያደረገውን ስትዘረዝር በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው፣ ብርቱዎችንም ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው አለች። ልጇ ኢየሱስ ክርስቶስ በኃይሉ የበተናቸው በልባቸው ሐሳብ የሚኮሩ ትዕቢተኞች ዲያብሎስና ሰራዊቱ ናቸው። የሚያኮራቸው ማንነታቸው ሳይሆን ራሳቸውን እንደ አምላክ አድርገው ያዩበት የልባቸው ሐሳብ ነበረ። አለቃቸው ዲያብሎስ በልብህ ወደ ሰማይ አርጋለሁ አልህ፣ ልብህ ኮርቷል፣ አንተም እኔ አምላክ ነኝ፣ በእግዚአብሔር ወንበር በባሕር መካከል ተቀምጫለሁ ብለሃል። በውበትህ ምክንያት ልብህ ኮርቷል። በታላቅ ጥበብና በንግድህ ብልጥግናህን አብዝተሃል፣ በብልጥግናህም ልብህ ኮርቷል ተብሎ ተደጋግሞ የተነገረለት ትዕቢተኛ ነው። እግዚአብሔር ዲያብሎስንና የእርሱን የትዕቢት መንገድ የተከተሉትን አጋንንት አስቀድሞ ከክብራቸው አዋርዷቸው ነበረ። አሁን ደግሞ ኃይልን በክንዱ አደረገ። በምድር ላይ ሰልጥነው የነበሩትን አጋንንት በኪደተ እግሩ በታተናቸው። በማይታዘዙት ልጆች ላይ የሚሰራውን መንፈስ አለቃ፣ በአየር ላይ ስልጣን ያለውን አለቃ ዲያብሎስንና የአየር አጋንንትን ደግሞ ክርስቶስ ከምድር ከፍ ብሎ በመስቀሉ በታተናቸው። ኤፌሶን ምዕራፍ 2 ቁጥር 1። የአለቃቸውን የዲያብሎስን ሥራ ያፈርስ ዘንድ ተገለጠ። በሲኦል ያሉትን ቅጥራቸውን ሰባብረዋልና ትዕቢተኞችን በታተናቸው መባል ድንግሊቱ ለጸነሰችው የልዑል ክንድ ይገባዋል። በሰው ልጅ ላይ ብርቱዎች የነበሩትን አጋንንትንም የሰው ልጅን ልብ ዙፋን አድርገው ተቀምጠው እንዳልነበር የአብ ክንዱ ክርስቶስ በእግዚአብሔር ጣት አጋንንትን እያወጣ ከዙፋናቸው የሰው ልጅ ሰውነት አዋረዳቸው። የሉቃስ ወንጌል ምዕራፍ 11 ቁጥር 20። በአጋንንት አሸክላ ተይዘው ሲሰቃዩ የነበሩትን እስከ 7 አጋንንት እንደወጡላት እንደ መግደላዊት ማርያም ያሉትን በአጋንንት ተይዘው በሰው ፊት የተዋረዱትን ከፍ ከፍ አደረጋቸው። ከአጋንንት ሥራ ተላቅቀው ቅዱሳን እስከ መሆን የትንሣኤው ዜና ሰባኪያን እስከ መሆን ከፍ ከፍ አደረጋቸው። የሰዎችን ነፍሳት ይዘው ሲያስጨንቁና የእነርሱ ገንዘብ ያልሆኑትን ምርኮኞች በሲኦል ይዘው ባለጠጋ ሆነው የነበሩትን አጋንንት አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊበዘብዝ የሚችል የለም። ከዚያም ወዲያ ቤቱን ይበዘብዛል እንደተባለ ዲያብሎስን በመስቀሉ ጠርቆ ከመንገድ ካስወገደው በኋላ አለቅነትንና ስልጣናትን ገፈፈ። ነፍሳትን ሁሉ ማርኮ ወደ ገነት በመውሰድ ባለጠጎች አጋንንትን ባዶ እጃቸውን ሰደዳቸው።
አንቺ የኖህ መርከብ ጥልቁን መሻገሪያ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ በተሰጠሽ ኪዳን ይብዛልኝ ሰላሜ ድንግል ላመስግንሽ ድኜ ከሕመሜ ድንግል ላመስግንሽ ድኜ ከሕመሜ።